بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ሳምንታዊ ደርሳችን እንደተለመደው ዛሬ በአላህ ፍቃድ ደርሰል ኻምስን የምናይ ይሆናል። ኢንሻአላህ ደርሰል ኻምስ ላይ ያው የጀመርነውን መኻሪጅ አልሑሩፍን እያየን እንቀጥላለን። አልመኽረጁ ሳዲስ ላይ ነበርን ማለት ነው። አልመኽረጁ ሳዲስ በማለት የተፈለገበት ለምላስ 10 መኽረጆች አሉበት ብለን ነበር። ለ18 ፊደላት መውጫ ሆኖ ማለት ነው። 10 መውጫ አለ ምላሳችን ላይ፣ 18 ፊደላት ከዚህ ከ10 መውጫዎች ይወጣሉ ብለን ነበር። ዛሬ መኽረጅ አሳዲስ ከምላሳችን ደርሰናል ማለት ነው። አልመኽረጁ ሳዲስ ጠይብ፣ አልመኽረጁ ሳዲስ ክታባችን ላይ በእንደዚህ ሁኔታ እንመለከተዋለን። ስድስተኛው መውጫ ካለ በኋላ ተሕተ መኽረጅ ላሚ ቢቀሊልን ወተኽሩጁ ሚንሁ አኑን ነው የሚለው። ይበልጥ መልእክቱ ግልጽ እንዲሆን ለሁላችንም ይህንን ብንጨምር ኸይር ይሆናል ማለት ነው። ምን ጠረፍ ሊሳን ከ6 እስከ 10 ያሉት በአጠቃላይ ከጠረፈ ሊሳን ነው የሚወጡት። ከጠረፈ ሊሳን፣ ጠረፈ ሊሳን ምላሳችንን አራት ቦታ ከፍለን አይተነዋል። ጠረፈ ሊሳን ማለት የምላሳችን ጫፍ እዚህ አካባቢ ያለው part ነው ማለት ነው። من طرف اللسان ከምላሳችን ጫፍ مع ጋር በመሆን ما يحاذيه ከሚቀጣጨው ጋር من اللثة ከልታችን፣ لثة ማለት لحم الأسنان ነው። ጥርሳችን የሚበቅልበት ድዳችን አካባቢ ያለው በአጠቃላይ ያ ደረቅ ስጋ لثة በመባል ይታወቃል። ከዛ ጋር በመሆን ትወጣለች። تحت مخرج اللام بقليل ከላም መውጫ ዝቅ ብሎ ይላል። تحت ከስር በኩል ወይም ዝቅ ብሎ مخرج اللام ከላም መውጫ بقليل በትንሹ ትንሽዬ ዝቅ ብሎ وتخرج منه النون ኑን ትወጣለች። ከዚህ በፊት ላም አል አን እያለ ነበረ፣ ላምን ማለት ነው። አል በምንልበት ሰዓት ላም حافتي اللسان ሆኖ በምላሳችን ጠርዝ ሆኖ መጨረሻ ላይ እንደሚወጣ አይተን ነበረ ላም። ታዲያ እዚህ ጋር تحت በማለት የፈለገበት ምንድን ነው ከተባለ የምላሳችን ጫፍ ሳይሆን ሄዶ ድዳችን ጋር የሚያርፍበት ቦታ አንጻር ነው፣ ከቦታ አንጻር ነው። ላምን አል በምንልበት ሰዓት ከፍ ይላል። አን በምንልበት ሰዓት ደግሞ ኑንን ትንሽ ዝቅ ይላል። ከዛ ወረድ ብሎ ደግሞ ራ አለ። ከዛ ወረድ ብሎ ዳል ታ ጦ፣ ከዛ ወረድ ብሎ ጥርሳችን ላይ ዛል ተ ዞ እነኚህ ፊደላቶች ይወጣሉ ማለት ነው። تحت በማለት የፈለገበት ከድዳችን ወደ ታች ወደ ጥርሳችን ወይም ወደ አፋችን ዝቅ ብሎ ማለት ነው። مخرج اللام ከላም መውጫ፣ የላም መውጫ ከኑን አንጻር መውጫው ሳይሆን ማረፊያው ነው የተፈለገበት። ዋና የድምፁ መቋጫው ላም የምትወጣው ከምላሳችን ጠርዝ ነው ብለናል። ኑን ደግሞ የምትወጣው طرف اللسان ነው፣ ليس حافة اللسان ከ طرف اللسان ነው የምትወጣው። بقليل ያም ደግሞ تحت مخرج اللام بقليل በትንሽ ነው፣ ብዙም ወደ አፋችን አይመጣም። وتخرج منه النون حرف النون ትወጣለች ማለት ነው። ለምሳሌ ስዕሉ ላይ ብንመለከተው ልክ በእንደዚህ ሁኔታ እዚች አካባቢ ኑን ይወጣል ማለት ነው። طيب ከኑን ጋር ويصاحبها غنة፣ ጉና ሁሌም ከእሷ ጋር ይጎዳኛታል ማለት ነው። ሚምና ኑንን ጉና በየትኛውም ሓላቸው አይለቃቸውም። ይበልጥ ደግሞ ጉና ጎላ የሚልበት ሁኔታ አለ፣ ሸዳ በሚሆኑበት ሰዓት ነው። ያንን ኢንሻአላህ በቀጣይ ደርሳችን ወይም ወደፊት የምንመለከተው የሚሆን ነው ማለት ነው። ኑን جزء لساني جزء خيشومي ይሏታል። خيشومي ማለት የተወሰነ ድምጻችን ከአፍንጫችን ስለሚወጣ ነው። ነ በምንልበት ሰዓት ሁላ አፍንጫችን ይዘን ነ ብንል የተወሰነ በየትኛውም ሓል በአራቱም ሓላት ከስራ በምትሆንበት፣ ፈትሐ፣ ዶማ፣ ሱኩን በምትሆንበት፣ ሌላው ሸዳም በምትሆንበት በአጠቃላይ በዛን ሰዓት ምን ይኖራል? ጉና ይኖራታል ማለት ነው። ራሱን የቻለ ይበልጥ ደግሞ ጉናዋ ደግሞ መች ነው ከፍ የሚለው መራቲበል ጉናን ስንደርስ የምንመለከት ይሆናል። በዋናነት የኑን መውጫ የምላሳችን ጫፍ እዚህ ጋር ከጥርሳችን ከመብቀያው አካባቢ ካሉ ከደረቅ ከድድ ስጋችን ጋር ይወጣል ማለት ነው። ኑንን ከዚያ ትወጣለች። ሁላችንም ይህንን ደግሞ መሞከር ይጠበቅብናል። ሙከራውም ያው ሐምዛ ፈትሐን በማስገባት ኑን ሱኩን አን ወይም ደግሞ ኑን ሸዳ እያል አነ ያ ያረፈበት ቦታ ድምፁ የተቋጨ ቦታ በአጠቃላይ የፊደሉ መውጫ ይሆናል። ይህንን በየትኛውም ፊደል ላይ መሞከር እንችላለን። ቀጥሎ አልመኽረጅ ሳቢዕን የምንመለከት ይሆናል። ሰባተኛው መውጫችን ነው። ሰባተኛ መውጫ በማለት የተፈለገበት አሁንም ከምላሳችን ሰባተኛው መውጫ من طرف اللسان ከምላሳችን ጫፍ مع ጋር በመሆን ما يحاذي من اللثة ይሄም ከልታችን ጋር በመሆን ነው። ልታችን ምላስን በሚቀጣጫው አቅጣጫ ላይ ሆኖ ሁለቱ በመገናኘት بعد مخرج النون ከኑን መኽረጅ በመቀጠል وأدخلوا ይሄ ሌላ ነው። بعد مخرج النون ከኑን መኽረጅ በመቀጠል ዝቅ ብላ ትወጣለች ማለት ነው። ማናት? ራናት ማለት ነው። ከኑን መኽረጅ በመቀጠል ሲባል ወደ ታች ነው መቀጠል የተፈለገበት። ይሄ ደግሞ وأدخلوا ገባ ብሎ ማን ነው ገባ የሚለው? ምላሱ ነው። إلى ظهر اللسان ወደ ምላሳችን ጀርባ ወይም ደግሞ ውጫዊ ገጽታው ማለት ነው። ይሄ ወደዚህኛው part ገባ ብሎ ይወጣል። قليلا ያም ትንሽ ነው። እዚች አካባቢ ትንሽ የመታጠፍ ነገር አለ። وتخرج منه الراء ራ ትወጣለች፣ حرف راء ከዚህ ትወጣለች ማለት ነው። ልብ ብለን ይህን ምላሳችን በምንመለከትበት ሰዓት እንደዚህ እጥፍ የማለት ነገር ወይንም ደግሞ ወደ ውስጥ ظهر اللسان ማለት ይሄ ነው። የውስጠኛው ምላስ የሚባለው ደግሞ በዚች አካባቢ ያሉት ናቸው ማለት ነው። እዚች ወደ ታችኛው አገጫችን ወደዚያ ያለው part የውስጥ ሲሆን ይሄ ደግሞ ወደ ላይኛው ላንቃችን ያለው ደግሞ ظهر اللسان ይባላል። ምላሳችን እዚች ጋር ራን በምንቀራበት ሰዓት ይበልጥ ተፍኺም በምትሆንበት በምትወፈርበት ሰዓት ትንሽዬ የመታጠፍ ነገር አላት። ይህንን ልብ ብሎ ለተመለከተ ብቻ የሚያስታውቀው ግልጽ አይደለም። የምላስ መታጠፍ በሌላም ፊደል ላይ ያለ ያም በሐርፈ ላም ነው። በሐርፈ ላም በሚገባ ያስታውቃል። ማለት አል በምንልበት ሰዓት እጥፍ ይላል ወደ ظهر اللسان። ላክን ግን ራ ወደ ظهر اللسان ስትታጠፍ በትንሽዬ ነው የምትታጠፈው። ይህንንም መሞከር ይጠበቅብናል። ኢንሻአላህ በመቀጠል የምንመለከተው አልመኽረጅ ሳሚን ነው። ስምንተኛ መውጫ ነው። من طرف اللسان ይሄም ከምላሳችን ጫፍ ነው የሚወጣው مع ጋር በመሆን ይሄ ነው በትክክለኛ አገላለጽ ክታባችን ላይ ያስቀመጠው طرف اللسان በማለት ነው የገለጹት። በአጠቃላይ የተቀሩት አምስቱ በአጠቃላይ ብያለው ከስድስት ጀምሮ እስከ 10 ያሉት ከ طرف اللسان የሚወጡ ናቸው። من طرف اللسان አሁንም ከምላሳችን ጫፍ፣ ከምላስ ጫፍ በማለት የምንፈልግበት እዚህ ጋር ያለውን ነው። ምላስን ሶስት ቦታ ከፍለን ነበር። طرف اللسان፣ وسط اللسان፣ أقصى اللسان ብለን ነበረ። ከ أقصى اللسان ቃፍና ካፍ ወጡ። ከ وسط اللسان ጂምና ሺን ያወጥተዋል። አሁን ደግሞ طرف اللسان ላይ አምስት መውጫዎች አሉ። እነዚያን ፊደላቶችን እየተመለከትን ነው ያለ ነው ማለት ነው። حافتي اللسان ሁለቱ የምላሶቻችን ጠርዞችን በተመለከተ حرف اللام وحرف الضاد እንደሚወጡ አይተን ነበር። المخرج الثامن من طرف اللسان ከምላሳችን ጫፍ مع ጋር በመሆን أصول ከመብቀያው ጋር ልብ በሉ። الثنايا ከ ثنايا ጥርሳችን ከመብቀያው፣ ይሄ ثنايا ማለት ከጥርሳችን አይነቶች ውስጥ ነው። ጥርስ የራሱን የቻለ ስም አለው። ከነዚያ መካከል ثنايا የሚባሉ አራት ጥርሶች አሉ። ከላይ ሁለት፣ ከፊት ለፊት ሁለት፣ ፊት ለፊት ላይ የሚታዩ ሰፋፊ ጥርሶች እና በእነሱ ትይዩ ወደ ታች ያሉ ጥርሶች ናቸው። ሁለት ከታች ሁለት ከላይ እና ይሄን ሁልጊዜ العليا ከተባለ የላይኛዎቹ ሲሆን السفلى ከተባለ ደግሞ የታችኛዎቹ ይሆናሉ ማለት ነው። ስምንተኛው መውጫችን من طرف اللسان مع ጋር በመሆን أصول الثنايا العليا ከ ثنايا العليا ከላይኛው ሁለቱ ጥርሶቻችን ከሚበቅሉበት ማለት የጥርስ የበቀለበት ድዱን የተፈለገበት مصعدا ከፍ ብሎ إلى الحنك الأعلى ወደ ላይኛው ላንቃችን ትንሽዬ ከፍ ብሎ ነው። ይሄም ሙሉ በሙሉ ወደ ላንቃ ውስጥ አንገባም። ጥርሱ ከበቀለበት ከስር በኩል ነው ማለት ነው። وتخرج منه ثلاثة أحرف ከዚህም ሶስት ፊደላቶች ይወጣሉ። وهي الطاء والدال والتاء። ጦ ዳል ታ መውጫቸው አንድ ነው። አጦ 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 አድ አደ፣ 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 አት፣ አት፣ አተ እና እነኚህ ፊደላቶችን በእንደዚህ ሁኔታ በምንሞክርበት ሰዓት ግልጽ በሆነ ሁኔታ ድምፅ የሚቋጭበት ሁኔታ የእነኚህ ፊደላቶች መውጫ ይሆናል። ይህንን ሁላችንም መሞከር ይጠበቅብናል። ኢንሻአላህ እነኚህን በሚገባ እንሸምደድና ወደ ቀጣይ ወዳሉት ደርሶቻችን የቀጣይ ይሆናል ኢንሻአላህ። سبحانك اللهم وبحمدك، أشهد أن لا إله إلا الله وأستغفرك وأتوب إليك.